የአንድ ብሔር ተወላጅ ናቸው በተባሉ ዜጎች ላይ ጥቃት መፈጸሙን ነዋሪዎች ተናገሩ።
ራጆ አለ፣ ውጤቱ አለ። ፈጣሪ ይፍረደኝ። የመንግስት ያለ የኢትዮጵያ አምላክ ይፋረድ፣ ፈጣሪ ይፋረድ፣ ያየኝ ይፍረደኝ።
ያው ቤት እየመጡ ወደ እኛ ቤት ሲመጡ ያው መሳሪያ አምጡ፣ አባታችሁን አምጡ እያሉ እሱ በዛ በአጥር ዘሎ አመለጠ። ከዛም ቤት ገብተው ሲወጡ ከኋላ የተደበቁ ነበሩ። ከዛን ይዘውት መጡ እየጎተቱ ገለውታል ማለት።
ቤተሰቦቻቸው የተገደሉባቸውና ከጥቃት ከተረፉት መካከል የተወሰኑት ናቸው።
አንዳንድ ሰላም ኃይሎች ያደረጉት ነገር እኛ አሳዝኖናል። ህዝቡም እያወገዘ ነው ያለውና በፍጹም የሰው ህይወት መጥፋት አልነበረበትም። በፍጹም ንብረት መውደም አልነበረበትም።
የአርሲ ዞን ዋና አስተዳዳሪ አቶ ጀማል ተበት። ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል። ኢትዮጵያ ውስጥ የአንድ ብሔር ተወላጅ ናቸው በሚባሉ ዜጎች ላይ በተነጣጠረ ጥቃት ቁጥራቸው ለጊዜው በውል ያልታወቀ ሰዎች መገደላቸውን ከጥቃቱ የተረፉ ነዋሪዎች ለአሜሪካ ድምፅ ገልጸዋል። በሌላ በኩል ጥቃቱ የተፈጸመው የአንድ ብሔር አባላት ናቸው በሚባሉ ሰዎች ላይ በማነጣጠር ቢሆንም ሕብረተሰቡ የተጋባና የተዋለደ በመሆኑ ተጎጂ ከሆኑት ውስጥ የተለያዩ ብሔሮችና ጎሳዎች ሰዎችም እንዳሉበት ነዋሪዎችና አንድ የዞን አስተዳዳሪም ተናግረዋል። ባለፈው ሰኞ ሰኔ 22 2012 ዓ.ም. ምሽት ላይ አዲስ አበባ ውስጥ ገላን የመኖሪያ ኮንዶሚኒየም አካባቢ ባልታወቁ ሰዎች የተገደለውን የኦሮምኛ ድምፃዊ ሀጫሉ ሁንዴሳን ሞት ተከትሎ በተለያዩ የኦሮሚያ ክልል ከተሞች የተፈጸሙ ግድያዎች፣ አካል ማጉደል፣ ዘረፋ፣ የሕዝብና የግል ንብረት ማቃጠል፣ ማውደም መስተዋሉንም ተጎጂዎችና የአይን እማኝ መሆናቸውን የተናገሩ ለአሜሪካ ድምፅ ገልጸዋል። አንዳንዶቹ ግድያዎች በደቦ የተፈጸሙ ሲሆኑ፣ አንዳንዶቹ ግን በሰለጠኑ አልሞ ተኳሽ ታጣቂዎች የተፈጸሙ መሆናቸውንም ነዋሪዎቹ ተናግረዋል። ቤተሰቦቻቸው ፊት ለፊታቸው እንደተገደሉባቸው የሚናገሩ፣ ንብረቶቻቸው እንደተቃጠሉባቸውና ያለመጠለያ መቅረታቸውን የሚገልጹ በተለያዩ ከተሞች የሚገኙ ቁጥራቸው ወደ 20 የሚጠጋ ሰዎችን ያነጋገርን ሲሆን ለዛሬ በአርሲ ዞን ዶዶታ ወረዳ ኤራ ከተማና አካባቢው የሚገኙ ከጥቃት ከተረፉት መካከል የተወሰኑትን እናስደምጣችኋለን። በሌላ በኩል የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ እርሳቸው ከሚያስተዳድሯቸው 25 ወረዳዎች በስድስቱ በተፈጸሙ ግድያ የተቀላቀለባቸው ጥቃቶች የ34 ሰዎች ሕይወት ማለፉን ገልጸዋል። ድርጊቱ በአካባቢው ከነበረው ፖሊስ አቅም በላይ እንደነበርና የጸጥታ አባል ጭምር መገደሉንም አረጋግጠዋል። የኦሮሚያ መንግስትና የጠቅላይ ሚኒስትሩ ጽሕፈት ቤት በተለያዩ ከተሞች ጥቃቶቹ መፈጸማቸውን አረጋግጠዋል። ድርጊቱ የተፈጸመው በሁለት ብሔሮች መካከል የተካረረ ጸብና ግጭት በመቀስቀስ ኢትዮጵያን ለማፍረስ ዓላማቸው ባደረጉ አካላት ነው ሲሉም ከግጭቱ ጀርባ ሌሎች ቡድኖች አሉ ሲሉ ከሰዋል። መንግስት ይህንን በአስቸኳይ በመረዳት የፌዴራል ፖሊስና የመከላከያ ሰራዊት አባላቱን ከክልል የጸጥታ ጥበቃ አባላት ጋር በማዋቀር የመከላከል ስራ በመስራቱ የባሰ ጥቃትና ጉዳትም እንዳይደርስ መከላከሉን የመንግስት መግለጫ አመልክቷል። የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን እስካሁን የ145 ሲቪሎችና የ11 የጸጥታ ኃይሎችን ጨምሮ የ156 ዜጎች ሕይወት መጥፋቱን አረጋግጠዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ደግሞ ከተማይቱ ውስጥ ሁለት የጸጥታ አባላትና ስምንት ሲቪሎችን ጨምሮ 10 ሰዎች በሁከቱ መገደላቸውን ተናግረዋል። ከመንግስት የተገኘው መረጃ በአጠቃላይ 166 ሰዎች በቦምብ፣ በጥይት፣ በድንጋይና በመሳሰሉት ጥቃቶች ሕይወታቸው ማለፉን ይጠቁማል። በዚህ ድርጊት በተለያየ መልኩ ተሳታፊ ናቸው የተባሉ ወደ 2000 የሚጠጉ ሰዎች መታሰራቸውንም መንግስት አስታውቋል። ጽዮን ግርማ ለተከታታይ ቀናት የተለያዩ ሰዎችን በማነጋገር ያጠናቀረችውን ዘገባ ቀጥሎ ታስደምጠናለች።
የሚገኘው ዴራ ከተማ ነዋሪ ናቸው። እርሳቸውና ያነጋገርናቸው ሰዎች እንደሚሉት ሰኞ ሰኔ 22 ምሽት አርቲስት ሀጫሉ ሁንዴሳ መገደሉ ከተሰማ ከእኩለ ሌሊት በኋላ የተቃውሞ ጩኸት እንደሰሙ ነው። ከዚያም ከሌሊቱ 9 ሰዓት ግድም ጀምሮ እስከ ጠዋት ድረስ ለሰዓታት ድንጋይ፣ ዱላና ድምፅ የሌለው የስለት መሳሪያ እንዲሁም ትጥቅ የታጠቁ ቁጥራቸው የበዛ ሰዎች ጥቃት መፈጸማቸውን ነው። አቶ ደረጀ በዚህ ጥቃት የ28 ዓመት ልጃቸው እንደተገደለባቸው ለአሜሪካ ድምጽ ተናግረዋል።
የደረሰብኝ ልጄ አስተምሬ ያለ እናት ያሳደግኳቸውን ልጄ በ2010 ተመርቆ ስራ ይዞ በ21 ሰኞ ለታ እኔን ሊጠይቅ ይመጣል። በ20 ከንጋቱ 3 ሰዓት ላይ በሺህ የሚቆጠሩ እንዳለ ስስስ ብለው ቤቴን ግንቤን ሁላ ወረው ቤቴን አቃጥለው ልጄ በጀርባ ወጣሁት። ልጄ እኔ ልሙታ ከምትሞት ብዬ በጀርባ ወጣ። ሰው ቤት ገብቶ ጎትተው አወጥተው ህዝብ መሀል አወጥተዋል። መንግስት ሰራተኛ እኔ ከማንኛውም ፖለቲካ ገበሬ ነበርኩኝ። ከገጠር መጥቼ ነው ስሬ ከሚባለው ወረዳ ቤት ሰርቼ ልጆቼን ለማስተማር ብዬ ነው የገባሁት። ሲያስተምሬ ልጆቼን ለቁም ነገር አብቅቼ የኔ ልጆች ቀና ብለው ሰው የሚያዩ አይደሉም። ከማንኛውም ፖለቲካ በትምህርታቸው ጎበዝ ናቸው። በኢንጂነሪንግነት ተመርቆ ስራም ከያዘ በኋላ ቤቴን በሞላ አቃጠሉ። እንደ እናትም እንደ አባትም ሆኜ ያሳደግኩትን ልጄን ይጦረኛል፣ ይቀብረኛል ያልኩትን ልጄን ወላድ ፍረደኝ መንግስት ያለህ ብጮህም ምንም ነገር ቤቴን እንደገና የቀረውን እሱንም መጨረስ ነው። ይሄ አማራ ምን ያደርጋል እዚህ በእኛ ክልል ውስጥ ምን ያደርጋል ከሌላ ሀገር መጥቶ ብለው ቤቴን ሲቀጠቅጡ እንደገና ፖሊስ ተደውሎ ነው ከበው ይዘውኝ ለነፍሴ አውጥተው ቤተ ክርስቲያን ቅጥር ግቢ ውስጥ የከተቱ። እንኳን እኔ አባትና እናቴን ተወልደው ያደጉት እዚሁ ነው፣ ኦሮሚያ ክልል ውስጥ በስሬ ወረዳ ላይ ነው ተወልደው ያደጉት። እናት አባቴም አያቴም እኔ አላውቅም።
ስንት ልጆች ነው ያሉት?
ያሉ ልጆች ወደ ስምንት ቤተሰብ ነው ይዤ።
እድሜው ስንት ነበር ልጆት?
እድሜው 28 አመቱ።
ማን ነው ስሙ?
መርሻ ደረጀ። መርሻ ደረጀ የፍረደኝ። እናት ሞታለች። እናታቸው ታማ ሞታለች። የሰባተኛ ክፍል ተማሪ ሆኖ ነው እናትየዋ የሞተችው። ከዛ ወዲህ ለእነሱ ስል ነው፣ እነሱን ለማስተማር ስል ነው ወደ ከተማ ጠጋ ያልኩት። እንደዛ ነው። እኔ አሁን በቤተ ክርስቲያን ውስጥ ነው ያለሁት። ያለ ንብረቴ በሞላ ተቃጥሏል። ያለው አልቆ ልጄን ይዤ በተሰደድኩኝና የትም በኖርኩኝ ይጦረኛል ብዬ ያስተማርኩትን ያለ ቅርሴን ጨርሼ ያስተማርኩትን ልጄ አለኝም ምለውን ልጄ እዛ ሬሳው ራሱ ምንም ነገር ተመርምሮ ሆስፒታል ድረስ ሄዶ ተመርምሯል። ራጆ አለ፣ ውጤቱ አለ። ፈጣሪ ፍረደኝ፣ የመንግስት ያለ ኢትዮጵያ አምላክ ይፋረድ፣ ስለ ልጄ ይፋረድ፣ ያየኝ ይፍረደኝ።
አቶ ደረጀ የ28 ዓመት ልጃቸው መርሻ ደረጀ የተገደለበት ሁኔታ እጅግ አሰቃቂ መሆኑን የገለጹ ሲሆን፣ ሌላው በዚሁ በዴራ ከተማ አቶ መርድ አናጋው የተባሉ አባቱ ፊት ለፊቱ እንደተገደሉበትና እርሱም አካል ላይ ጉዳት እንደደረሰ የሚገልጸው የ10ኛ ክፍል ተማሪ ይህ ጥቃት የደረሰብን በምን ኃጢአታችን እንደሆነ አላውቅም ይላል።
እየነጋጋ አካባቢ መጡ ወደኛ አካባቢ፣ በር ምናምን መምታት ጀመሩ። በቃ ውጣ አማራ ውጣ ከቤት ውጣ እያሉ በር መቱ። ከዛ አባቴ ጋር ከድና ስለነበረ አብሯቸውን የሚሰሩት አሉ የህግ ባለሙያ ደወለ። የሰው ቤት እየተቃጠለ ነው፣ አልታዘዝንም። ሰው ሲሞት ሲሞት እየሞተ ሰው እየሞተ መቼ የሚታዘዙ አልታዘዝንም አሉ። ከዛ ያው ቤት እየመቱ ወደ እኛ ሲመጡ ያው መሳሪያ አምጡ አባታችሁን አምጡ እያሉ እሱ በዛ በአጥር ዘሎ አመለጠ። ከዛም ቤት ገብተው ሲወጡ ከኋላ የተደበቁ ነበሩ። ከዛን ይዘውት መጡ እየጎተቱ ገለውታል። ማለት ተገደሉት።
ይህ የ10ኛ ክፍል ተማሪ አባቱ አቶ መርድ ከተገደሉ በኋላ እሱም አካል ላይ ጉዳት መድረሱን ገልጾልናል። በአሁኑ ሰዓትም በሕክምና ላይ ይገኛል። በተመሳሳይ ይህም ልጅ የአባቱን አገዳደልም ሆነ እሱ ላይ የደረሰበት አካል ጉዳት በአሰቃቂ ሁኔታ የተፈጸመ መሆኑን፣ በተጨማሪም ድርጊቱ ሲፈጸም በቦታው እንደነበር የገለጹ ነዋሪዎችና የአቶ ደረጀን አንድ ቤተሰብ አነጋግረናል። ለአቶ መርድ እህትና ወንድምም ቃለ ምልልስ አድርገናል።
ያማል፣ በጣም ያማል፣ ያማል እና ከባድ ነው። እንዴት ብዬ እንደምገልጸው ቃላቶች ሁሉ የሉኝም። አይደለም እንዴት ብዬ እንደማጠግበው ነው። ትልቁ ነገር እኔ እውነት ለመናገር ለሚዲያ ብቻ ሆነ፣ ለሚዲያ ብቻ ሆነ ሁሌ የሰው ልጅ ያልቃል፣ ሁሌ ይሞታል፣ ሁሌ ያልቃል በየቦታው ምንም የሚጮህለት ህዝብ የለም። ምንም በቃ እንደ ዶሮ ነፍስ ነው እየታየ ያለው እና ምንድን ነው የኛ መጨረሻ? አማራነት ኃጢአት ነው። አማራነት ነው ፈልገን የወለድነው። እኔ ሁሌ በዚህ ማስተላለፍ ብቻ useless ነው፣ ምንም ትርጉም የለውም። እና እንደ please አቅም ያለው ሰው ይህን ነገር please ያስቆምልን። በቃ እኛ መኖር አልቻልንም። በቃ ይህን ነገር ንገሩልን። በቃ ምንም እንትን የለም። አመሰግናለሁ። ወንድሜን አውሪ ስጥ ሌላ ወንድሜ።
አሁን ያለው ሁኔታ ምንድን ነው? ይሄ ተራ የሰዎች ግጭት አይደለም። እኛ እንደምናስበው ተራ የሰዎች ግጭት ሳይሆን በስነ ስርዓት funded የሆነ፣ orchestrated የሆነ፣ በስነ ስርዓት ሰዎች ተዘጋጅቶ ገንዘብ ተመድቦላቸው armed ሆነው የተለያየ group arm አለ። መጀመሪያ በዱላ የዱላ group አለ፣ የገጀራ group አለ፣ የክላሽና የቦምብ group አለ። በዚህ መልክ ተደራጅቶ ቅድመ ሁኔታ ግቡ ተብሎ ከተማ ውስጥ ከዛ በኋላ scenario ተፈጥሮ በዛ scenario መሰረት trigger ቀጥሉ ተብሎ የታዘዙበት ትእዛዝ የሚሰጥ command እንዳለው ህዝብ የሆነ ኔትወርክ እንዳለ በጣም evident ነው። ምክንያቱም ሞተኞቹ መካከል የሆነ ሆቴል ሄደው የኦክሲጅን ሲሊንደር ድራፍት መስሏቸው በገጀራ ምናምን ሲመቱት ፈንድቶ አምስቱን ገሎ ሌሎችን አቃጥሏቸው ሆስፒታል ሄደው ነበር። የመጡበትን አድራሻ ሆስፒታል ተከታትለው ስናይ በጣም ከሩቅ ኪሎ ሜትር ነው የመጡት። 3 ሰዓት ላይ ሟች ሙዚቀኛ ሞተ ተብሎ 6 ሰዓት ላይ ረብሻ ከ80 ኪሎ ሜትር ከ50 ኪሎ ሜትር መጥቶ በዛ አይነት ተደራጅቶ armed ሆኖ ጥቃት እንዲህ በሰዎች ላይ የተደራጀ ጥቃት በማድረግ ከባድ። ስለዚህ እኛ እንደምናስበው ሳለ ትጉ የሆነ another government አለ፣ another network አለ። በጣም ከባድ ነው።
እንደምናስበው አይደለም። ያደረሱ damage ቀላል አይደለም። ንብረት total ውድመት ነው። እና ከተማ ውስጥ ያለ ነገር በአማራነት አንድ የተረፈ ነገር የለም። መኪና፣ መኖሪያ ቤት፣ ሆቴል፣ የ resource ምንጭ በሙላ እነዚህ ልጆች paid የሆኑ ይመስለኛል። እና ማልቀስ እንኳን አልቻሉም። ሲያለቅሱ እንኳን እየሮጡ እየመጡ ያቋርጣሉ ሲለቅሱ። Inhuman የሆነ subhuman የሆነ scenario ያለበት government አለ የሚባልበት ደረጃ ሁሉ እስከ ጥያቄ እስከሚገባ ድረስ።
በተጠቀሰው ቀን አቶ መርድ በአሰቃቂ ሁኔታ መገደላቸውንና የቀብር ስነ ስርዓታቸውም እዚያው ዴራ ከተማ መፈጸሙን ገልጸውልናል። በተመሳሳይ በዚህ ከተማ ንብረታቸው የወደመባቸው ሰዎች አስተያየት ሰጥተዋል። አንድ ባለ ንብረት የደረሰባቸውን እንዲያስረዳሉ።
ካሳዬ ያዱ አዱኛ ጂማ እባላለሁ። እኔ እንጨት እና ሰንደቅ ቤት ነበረኝ። እኔ ከገጠር ነው እንትን የመጣሁት። አርሶ አደር ገበሬ ነበርኩ። በሞዴል አርሶ አደርነት ነው ወደ ከተማ የመጣሁት። እንጨት ቤቱን አሁን መጥተው ጋዝ ምናምን ይዘው ሊያቃጥሉት መጡ። እኛ የምንፈልገው ናፍጠኛ ነው አሉ መጥተው። ባለቤቱ የወጣ ናፍጠኛ አይደለም የሚባል ኦሮሞ ነው። ኦሮሞ እስከሆነ ለምን ታቃጥላላችሁ ነው። እኔ እናቴም አባቴም ኦሮሞ ናቸው። አንድ አማርኛ ሁለቱም አንድ አማርኛ መናገር አይችሉም። እኔ ግን ኦሮሞ ነኝ።
ነዋሪዎቹ የሚናገሩት ነገር ውስብስብ ነው። አንዳንዶቹ በብሔራችን ምክንያት ተጠቃን ሲሉ፣ አንዳንዶቹ ደግሞ ብሔራቸው ኦሮሞ መሆኑን ይናገራሉ። የሃይማኖት ጉዳይ የሚያነሱም አሉ። በአጠቃላይ ያነጋገርናቸው ሰዎች የሚሉት በተቀናጀ ሁኔታ የስም ዝርዝር የያዙ ሰዎች ጥቃት እንደፈጸሙባቸው ነው። እኚህ ግለሰብም ከለበሱት ልብስ ውጭ ምንም የተረፋቸው ነገር እንደሌለ ይናገራሉ።
ከ80 ቤቶች በላይ ተቃጥለዋል። አርሲ ዴራ ነው ከተማው። ሄጦሳ ወረዳ ነው የሚባለው። ዴዴታ ወረዳ ነው የሚባለው።
እርስዎ ቤተሰብ ላይ የደረሰ ነገር አለ?
እኔ ቤት ሌላ ቤት ተቃጠለብኝ። እንደገና የስራ ቦታ ተዘረፈብኝ። በመስኮት ነው ዘልዬ የወጣሁት።
ስንት ልጆች አሉት?
8 ልጆች ናቸው። ሌሎቹ አዳማ ነበር፣ እነሱ አዳማ ናቸው። ከኔ ጋር ያለው አባቴም ከኔ ጋር ነበረ። 3 ልጆች ናቸው። አንድ እዛ ያለ ነው። በዛን ጊዜ ክስተቱ በሚከሰትበት ጊዜ 3 ልጆች አባቴ ጋር 4፣ እኔ ባለቤቴና እኔ 6 ነን። በዛን ጊዜ ያለ ነው ቤቱ።
እናንተ አመለጣችሁ?
እና እዛ ጎረቤት ላይ አበበች ፈለቀ የምትባል ሴትዮ አለች። ባለ ሆቴል ናት። መኖሪያ ቤቷም ተቃጠለ፣ ሆቴል ቤት ተቃጠለ፣ ወፍጮ ቤት አለ ተቃጠለ፣ መኪና አላት ተቃጠለ። የእሷ ቤት ደግሞ እኔ ፊት ለፊት ሆቴል ነበረ። ሆቴሏ ሲያቃጥሏት አባቴንና 3ቱ ልጆቼን አውጥቼ እኔ ከባለቤቴ ጋር በቃ አንድ ነገር እስከሚመጣ ብለን በር ዘጋግተን በሩን ቆላልፈን የውስጡንም ሳሎኑን ምኑን ቆላልፈን ቁጭ እያልን እያለ በሩን መደብደብ ጀመሩ። ከዛ በኋላ በሩን ሲደበድቡ እኔ ባለቤቴ መስኮት ከፈተችና በዚህ ጋር ቁጣ አንተ አለችኝ። የሆነ መስታወት አታብራ በመስኮት አወጣችኝ። እሷንም እኔ ገንዘብ ራሱ ምንም ሳልይዝ ትወጣለህ ስትለኝ እኔ አንቺን ገንዘብ ምንም ይቅርብን ብዬ እሷንም በዛ በመስኮት ስቤ አውጥቼ ወደ ውጭ ወጣን። ታችን በዛ ተረፈ። አንድ ብር ይዘን ሳንወጣ ቤቴ መኖሪያ ቤቱን እንዳለ አቃጠሉት።
የእኚህ ግለሰብ ባለቤት የደረሰባቸውን ካስረዱን በኋላ በመጨረሻ ያተረፏቸው ግን ጎረቤቶች እንደሆኑ አልሸሸጉም።
አብረን በላን፣ አብረን ወጣን። ጎረቤት ናቸው እነሱ ስለማይነኳቸው እኛን ደግሞ አብረን በልተናል፣ አብረን ጠጥተናል። ከበር ብለው በቃ ነፍሳችንን አዳኑ። አብረን ነው የምንበላው ሁሉ ነገር አመት ሲመጣ ሁሉንም ነገር አብረን ነው በቃ እኛን ያዳነን ጎረቤት ነው። ጎረቤት ነው። አንዱ ምሳውም ጎረቤት እሱን አጥተው ሲያወጡ በቃ አብራችሁ ትገኛላችሁ፣ አብረን እንሞታለን ብሎ አስገባኝ ቤቱ። እንደዛ ህይወቴን አተረፈ።
የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ እርሳቸው በሚመሩት ዞን ስር 25 ወረዳዎችና 3 ከተሞች እንዳሉ ገልጸው የከፋ ችግር የደረሰው በ6 ወረዳዎች መሆኑን ይናገራሉ። ከነዚህ መካከልም ዴዴታ ወረዳ፣ ዴራ ከተማ፣ ዝዋይ ዱግዳ፣ ጥዩ፣ መልካና ጀዱ ናቸው ብለዋል። አቶ ጀማል ወጣቱ ድምፃዊ ሀጫሉ ሁንዴሳ ምሽት መገደሉ ከተሰማ በኋላ ከሌሊቱ 6 ሰዓት ጀምሮ ወጣቶች ለተቃውሞ መውጣት መጀመራቸውን ከተለያዩ ወረዳዎች የተሰባሰቡ መረጃዎች እንዳረጋገጡላቸው ገልጸዋል።
ወረዳዎች ጋር በተደዋወልነው መሰረት ከምሽቱ 6 ሰዓት 7 ሰዓት ጀምሮ ልጆች ወደ መንገድ ወጥቶ ድምጽ ሲያሰሙ እንደነበረ አንዳንድ ጥቆማዎች ነበሩ።
ከዚያም የወጣው የህብረተሰብ ክፍል በሰላም ሀዘኑንና ተቃውሞውን ገልጾ ይመለሳል የሚል እምነት እንደነበረም ጠቁመዋል።
ህዝቡ በሰላማዊ መንገድ ሀዘኑን ገልጾ ይመለሳል ብለን ነበረ expect ነው። በምንም መልኩ የማይደገፍ ስራ ነው። እኛም አዝነናል በተፈጠረው ነገር። ሰው ወጥቶ ቢፈልግ መንግስት በሰላማዊ መንገድ መቃወም ይችላል። ሲፈልግ ሀዘኑን መግለጽ ይችላል። ሲፈልግ የፈለገውን በሰላማዊ መንገድ መሆን ይችላል። ይሄ ሁሉም ህብረተሰብ ይወክላል ማለት ባንችልም አንዳንድ ጸረ ሰላም ኃይሎች ያደረጉት ነገር እኛ አሳዝኖናል። ህዝቡም እያወገዘን ያለውና በፍጹም የሰው ህይወት መጥፋት አልነበረበትም። በፍጹም ንብረት መውደም አልነበረበትም።
መረጃ በተጠናቀረ ቁጥር ቁጥሩ እንደሚጨምርም ገልጸው ዛሬ በኢትዮጵያ ከሰዓት በኋላ ከቀኑ 8 ሰዓት ባነጋገርናቸው ወቅት ከ6 ወረዳዎች 34 ሰዎች መገደላቸውን አረጋግጠዋል።
ወደ 34 ሰው ስድስት ወረዳ ጸጥታ ኃይል አንድ ታጣቂ ሞቷል፣ ሁለት ታጣቂ ቆስሏል። ከፖሊስ አንድ ፖሊስ ሞቷል፣ ሶስት ፖሊስ ቆስሏል።
ነዋሪዎቹ ደጋግመው የሚያነሱት በአካባቢው የሚገኙ የጸጥታ ኃይላት ቢደርሱ ኖሮ የተወሰነ ሕይወትና ንብረት ማዳን ይቻል ነበረ ነው። አቶ ጀማል ግን ድርጊቱ ከጸጥታ ኃይል አቅም በላይ ነበር ይላሉ።
ከፖሊስ አቅም በላይ ነበረ ጉዳዩ። ባዛ አንድ ፖሊስ የተሰዋበትና አንድ ፖሊስ የቆሰለበት ወረዳ ነው። ሚሊሻም የሞቱበት ወረዳ ነው። ለዛ ነው ከፖሊስ አቅም በላይ ስለነበረ ነው።
ሌላው የአካባቢው ህብረተሰብ ጥረት ሲያደርግ እንደነበርም ጥቆማ ሰጥተዋል።
ህብረተሰቡማ በጣም ይሄ ጉዳይ እንዳይፈጸም በጣም ያስተባብር ነበር፣ ሲለምን ነበር። እዛ ያሉ ወጣቶችን ይሄ ጉዳይ እኛን አይወክለንም ሲሉ ነበር። ነገሮች ከአቅም በላይ ነው የሆኑት። ምንም ማድረግ አልተቻለም።
አቶ ጀማል ከጥቃት የተረፉት በየቤተሰቦቻቸው ቤት ተጠልለው ይገኛሉ ብለዋል።
እዛ አካባቢ ቤተዘመድ ጋር ተጠልለው ነው ያሉት። አሁን የተቃጠሉ ቤቶችን ለመስራት እንቅስቃሴ ተጀምሯል። ህብረተሰቡ ውስጥ ኮሚቴ ተቋቁሟል። የመንግስት አካላትና መዘጋጃ ጨምሮ በአጭር ጊዜ ውስጥ ወደ ቤታቸው ይመለሳሉ። በዛ መልክ እየተንቀሳቀስን ነው ያለነው።
ካነጋገርናቸው ቤተሰቦች መካከል የሚገልጹልን ጥቃቱን ሲያደርሱ የነበሩ ሰዎች ዝርዝር ይዘው የአንድ ብሔር ተወላጆች ላይ ባነጣጠረ ሁኔታ እንደነበረ ነው። አቶ ጀማል በበኩላቸው የሟቾች ታሪክ ደግሞ ይህንን አያሳይም ይላሉ።
ኦሮሞ ሞቷል፣ ጉራጌ ሞቷል፣ ከምባታ ሞቷል፣ ትግሬ ሞቷል፣ አማራ ሞቷል። ይህን እንዴት አድርገው ነው ወደ ብሔር ግጭት conclude ማድረግ የሚቻለው? እኛ አሁን እኔ የማውቀው ዝዋይ ዱግዳ ውስጥ የሞቱ ሰዎች በሙሉ አማራ አይደሉም። ሙኔሳ ውስጥ የሞቱ ሰዎች አማራ አይደሉም፣ ኦሮሞዎች ናቸው። ዝዋይ ዱግዳ የሞተው ጉራጌ ሞቷል፣ ትግሬ ሞቷል። ጥቃት የደረሰባቸው ሌሎች ብሔር ብሔረሰቦችም አሉ። ስለዚህ አንድ ብሔር ነው ብሎ መውሰድ ወይም መገመት ከባድ ነገር ነው የሚሆነው። ይሄ ሆነ ብሎ ወደ አንድ ጫፍ ለመውሰድ የሚደረግ እንትን ነውና እንደዛ ቢሆን ኖሮ አማራ ብቻ ወይም ከተፈለገ ኦሮሞ ብቻ ተመርጦ ይሞት ነበርና እንደሱ አይደለም። አማራ ከኦሮሞ ተዋልደዋል። አብሮ ስንት ህይወት እያሳለፉ ያሉ ናቸው። በዛ መልክ ማጠቃለል በጣም ከባድ ነው የሚሆነው እና እንዳልኩሽ ኦሮሞ ሞቷል፣ አማራ ሞቷል፣ ትግሬ አሁን እዚህ ተወልዶ እዚህ ያደገ ሁለት ሴት ልጆቹ ለኦሮሞ የዳረ የቀበሌ ሊቀመንበር የነበረ ሞቷል።
አቶ ጀማል አብዛኛዎቹን ቦታዎች ተዘዋውረው ማየታቸውን ገልጸው ለየትኛውም የፖለቲካ ፍላጎት ቢሆን እንዲህ አይነት ድርጊት መፈጸም አሳዛኝ መሆኑን ተናግረዋል። ምክርም ለግሰዋል።
እንደ አስተዳዳሪ ሆነ እንደ አንድ ኢትዮጵያዊ ፍጹም መፈጸም የነበረበት ነው። ይህ ህብረተሰብ አብሮ የኖረ፣ አብሮ ስንት ማህበራዊ መስተጋብር የነበረ፣ የተዋለደ፣ የተጋባ፣ ስንት ማህበራዊ ህይወት የተካፈለ ህዝብ ነው። ሁሉም ሀገሬ ብሎ የሚኖርበት መከባበር የነበረበት እና ይሄ ጉዳይ በፍጹም መፈጸም ያልነበረበት ነው። አሳዛኝ ነው፣ አሳፋሪ ነው። ይሄ ማንኛውንም የፖለቲካ የሚወክል አይመስለኝም። አላማ ቢስ ሰዎች ናቸው ይሄን ያደረጉት። ንብረትና ህይወት እነዚህ ንጹሐን ሰዎች ናቸው። ከፖለቲካ ምንም ጉዳይ የሌላቸው። ሰው ፖለቲካውንም ከሆነ በሰላማዊ መንገድ መታገል አለበት እንጂ ወደ ሰው ንብረትና ህይወት መሮጥ አልነበረበትም። ይሄ በፍጹም ሊወገዝ የሚገባ ባህላችንን የማይገልጽ፣ ህዝባችን ከዚህ በፊት ታሪኩም ይሄን አይገልጽም። የኦሮሞ ህዝብ አቃፊ ነው። አብሮ ያለውን ተካፍሎ የሚኖር ነው። ስለዚህ ህብረተሰቡ ይሄ ጉዳይ እኔን አይወክለኝም ብሎ እንዳወገዘ ሁሉ እንዳይደገም በአግባቡ አካባቢ መጠበቅ አለበት። ተፈጥሮንም ያው ማውገዝ እንደጀመሩ በአግባቡ ማውገዝ አለበት የሚል መልዕክት አለኝ።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁንን ጥቃቱ የደረሰባቸውን አካባቢዎች በዝርዝር ጠቅሰን ለመሆኑ መንግስት እነዚህን ያውቃቸዋል ወይ ስንል ጠይቀናቸው ነበር።
እንደዚህ አይነት ነውጥ እና ብጥብጥ ዋነኛ መነሻው ለውጡን በመቀልበስ ይሄ ለውጥ ጥቅማቸውን ነክቶባቸው ወደ ጎን የገፋቸው ይሄንን ሀገር የማተራመስ፣ የመበጥበጥ፣ ኢትዮጵያን በሂደቱ ደግሞ ደካማ እና ማንም እጇን የሚጠመዝዛት አገር የማድረግ ተልዕኮ ያነገቡ የሌሎች ወገኖች ፈረሶች የሚፈጽሙት ነው። መፈጸሚያ መንገዱ ደግሞ በብሔር በሃይማኖት ህዝቦችን ማባላት፣ ማጣላት እና ማበጣበጥ ነው። በዚህ ሂደት ቅድም በጠቀስሻቸው ቦታዎች ዜጎች በሃይማኖትም በብሔርም በሌላ ማንነትም ተመስርተው ህይወታቸው አልፏል። ሀብትና ንብረታቸው ወድሟል። አሁንም ለስቃይ እንዲዳረጉ፣ እንዲፈናቀሉ ተደርገዋል። ይሄንን በየደረጃው ከታች እስከ ላይ ያለውን መዋቅር ለማንቀሳቀስ እየሰራ ነው፣ እያንቀሳቀሰ ነው። ይሄ ባልሆነበት ሁኔታ ደግሞ ፌዴራል ፖሊስ፣ የመከላከያ ኃይላችን፣ የክልል የጸጥታ መዋቅር እና አመራሩ እየተረባረበ ይሄንን ችግር መጀመሪያ ዜጎችን የመታደግ፣ ከስቃይ የማዳን፣ ህይወታቸውን እና ንብረታቸውን የመታደግ እንቅስቃሴ ውስጥ እንዲገባ አቅጣጫ ተቀምጦ መከላከያ ሰራዊታችንም ዘርፈ ብዙ እንቅስቃሴ አድርጓል። ይሄ hot spot በሆኑ፣ የከፋ ችግር ባጋጠማቸው ወይም ስጋት ባላቸው አካባቢዎች እንቅስቃሴ ተደርጎ ለመቆጣጠር ከሞላ ጎደል እነዚህን አካባቢዎች በቁጥጥር ስር ለማዋል እና ለማረጋጋት የአካባቢው ህብረተሰብ የየአካባቢው ህብረተሰብ ደርሶ በማስተባበርም ለማረጋጋት ጥረት ተደርጎ ፍሬያማ ስራ የተሰራ መሆኑን ሪፖርቶች አሉ። ይሁን እንጂ ይሄ ጉዳይ በሌሎች ወገኖች ዘንድ እቅድ ወጥቶለት ዋነኛው ጉዳይ ብሔርን በብሔር ላይ አነሳስቶ ወገን በወገኑ ላይ ዘምቶ ጥቃት እንዲያደርስ እና እርስ በርስ የመበጣበጥና የመበቃቀል መንፈስ አድጎ መጠፋፋት እውን እንዲሆን በተሰራባቸው እና እነዚህ ፍሬ ባፈራባቸው አካባቢዎች ዜጎቻችን፣ ወገኖቻችን ተጎድተዋል፣ በሚያሳዝን ሁኔታ ማለት ነው። ይሄንን ለመቆጣጠር ደግሞ የአካባቢው ህብረተሰብ፣ የአካባቢው አመራር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በቆየው ባህላቸው ርብርብ አድርገው ይቆጣጠሩታል። ይሁን እንጂ መንግስትና ህብረተሰቡ እነዚህን ክፍተቶች እየተረባረቡ ለመሙላት ጥረት እያደረጉ ነው። አሁን ባለው ደረጃ እዚህም እዛም የሚታዩ ነገሮች ቢኖሩም የከፋ እጅግ አሰቃቂና ዘግናኝ አገርንም ህዝብንም ከጥፋት ሊጥል ይችል የነበረ ትልቅ አደጋ መመከትና ማስተካከል ተችሏል። አሁንም የጎደሉና እዚህም እዛም የሚታዩ ክፍተቶች ሊኖሩ እንደሚችሉ ይገመታል። ሪፖርቶችም እንደዚህ ያሳያሉ። ስለዚህ በየዕለቱ እየተገመገመ፣ አቅጣጫ እየተሰጠ፣ ስምሪት እየተሰጠ ሀገር የማረጋጋት እና የመታደግ ስራ በመንግስት በኩል ከታች እስከ ላይ ባለው መዋቅር እንቅስቃሴ እየተደረገበት እየተሰራ ነው ማለት ነው።
የኦሮሚያ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻ ድርጊቱ የተፈጸመው በሁለት ብሔሮች መካከል የተካረረ ጸብና ግጭት በመቀስቀስ ኢትዮጵያን ለማፍረስ ዓላማቸው ባደረጉ አካላት ነው ሲሉ ተናግረዋል። ከግጭቱ ጀርባም ሌሎች ቡድኖች እንዳሉ ጥቆማ ሰጥተዋል። መንግስት ይህንን በአስቸኳይ በመረዳት የፌዴራል ፖሊስና የመከላከያ ሰራዊት አባላቱን ከክልል የጸጥታ ጥበቃ አባላት ጋር በማዋቀር የመከላከል ስራ በመስራቱ እንጂ ከዚህም የባሰ ጥቃት ሊደርስ ይችል እንደነበር ጠቁመዋል። የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን እስካሁን የ145 ሰላማዊ ዜጎችና የ11 የጸጥታ ኃይሎች ህይወት በድምሩ የ156 ዜጎች ህይወት ማለፉን አረጋግጠዋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ደግሞ በአዲስ አበባ የሁለት የጸጥታ ኃይሎችና የስምንት ሲቪሎች በድምሩ የ10 ሰዎች ህይወት ማለፉን አረጋግጠዋል። በአጠቃላይ ከመንግስት የተገኘው መረጃ 166 ሰዎች በቦምብ፣ በጥይት፣ በድንጋይና በመሳሰሉት ህይወታቸው ማለፉን ይጠቁማል። በተጨማሪም በዚህ ድርጊት በቀጥታም በተዘዋዋሪም ተሳታፊ ናቸው የተባሉ ወደ 2000 የሚጠጉ ሰዎች በቁጥጥር ስር መዋላቸውንና የምርመራ መዝገብ እንደተከፈተባቸው መንግስት አያይዞ ገልጿል። አድማጮች፣ በዚህ ጉዳይ ላይ ተጨማሪ ዘገባ ይዘን በነገው ምሽት እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ።
አብሮ በመኖር የሚለወጥ እንጂ በመዋጋት የሚጠቀመው ጥቅም የለም። ሁለት ምሳሌ ልንገራችሁ። ዱባይ፣ ዩናይትድ አረብ ኤሚሬት የሚባለው 1 ሚሊዮን ህዝብ ነው በቁጥር። በውስጡ ከ10 ሚሊዮን በላይ፣ 11 የሚጠጉ ሚሊዮን ህዝቦች ከሌላ ሀገር የመጡ አሉ። የሀገሬው ሰው 1 ሚሊዮን ነው። የውጩ ሰው ከ10 ሚሊዮን በላይ ነው። 10 እጥፍ ይበልጣቸዋል ከውጭ የመጣው ሰው። ይሄ ነዋሪው ነው። በየዓመቱ ግን 130 ሚሊዮን ህዝብ እየገባ ይወጣል። 1 ሚሊዮን ህዝብ 10 ሚሊዮን መሸከም ችሎ 130 ሚሊዮን እያስተናገደ፣ ሳምንት ሁለት ሳምንት እያስተናገደ እየሸኘ፣ እኛ እዚህ 10 እና 20 ኦሮሞ ወይም ትግራይ እዛ ተቀመጠ ብለን የምንገፋፋ ከሆን በቀላሉ ደንቆሮዎች ነን ማለት ነው። እኛ ሱዳን አጣበን። ሱዳን 1 ሚሊዮን ገደማ ኢትዮጵያውያን አሉ። ካርቱም ብትሄዱ ኢትዮጵያ ብቻ ነው። ሱዳን አጣበን፣ ጅቡቲ አጣበን። ስለ አሜሪካ ተው፣ ስለ አውሮፓ ተው።
እዚህ ትናንሽ ሀገሮች አጣበን ስናበቃ የገዛ ወገንህ በእኔ ክልል አይምጣ ብሎ የሚያስብ ሰው ልንገርህ ያፈናቅላል። መቼም ግን አይለወጥም። ምክንያቱም እዚህ አልተፈታም፣ ጭንቅላቱ አልተፈታም።